السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ሰላም ሰላም ብያለሁ ክርስቲያን ወገኖቼ፣ ሰላማችሁ ብዝት ይበልልኝ። ቪዲዮዬን like በማድረግ ጀምሩ ሀባይቦቼ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ። ትንሽ ያው ሚዲያ ላይ በሚታየው ነገር ነው ገርሞኝ። እኔ ታውቃላችሁ በሰው ቪዲዮ ወይም በሰው ሀሳብ መጥቼ አላውቅም። በራሴ ሀሳብ ነው የምመጣውና ዛሬ ግን በጣም ያዘንኩበት ወሽመጤን ቆረጠው በሚለው ልጅ ነው የመጣሁት። እንግዲህ ወሽመጤን ብለውታል። ብዙ ህዝብን ብዙ ሚዲያን ማነጋገር የያዘው ልጅ በጣም ነበር እውነት ልቤን የሰበረው። እኔ ልብ የሚሰብርም ቢሆን በሰው ቪዲዮ ላይ መጥቼ አላውቅምና እንደዚህ በሚዲያ ነገር ምናምን የሆነ በቃ ቪዲዮ ላይ ገብታችሁ ብታው በራሴ idea ነው ሁልጊዜ የምመጣው ማለት ነው። ዛሬ ግን በጣም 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 አሳዝኖ የመጣሁት ማለት ነው ሀባይቦቼ። እኛ እንግዲህ እኛ ኢትዮጵያውያኖች ድሆች ነን። ባሎቻችንም ብር የላቸውም፣ እኛም ብር የለንም። አልሐምዱሊላ አረብ ሀገርን ፈጥሮልን ወደ አረብ ሀገር እየሄድን ከገጠር ወደ ከተማ መጥተናል ማለት ነው ሀባይቦች። እና የተወሰነም ደግሞ ተቀይረናል አልሐምዱሊላ። በከተማም የነበረ ሰው በቀላሉ ተቀይሯል፣ ብዙ ተቀይሯል። አረብ ሀገር ላወቀበት በጣም ብዙ ሰው ያስቀይራል፣ ተቀይረውበታል ሀባይቦች። እና ዛሬ ግን ይሄ ልጅ ወንድ ልጅ አይጣ ወንድ ልጅ ሲያጣ በጣም በጣም ልብ ይሰብራል ማለት ነው። እኔ ትላንትና ማሁለታም ይሄን ነገር እስከ ሳምንት እየሆነው ነው መሰለ መሰራጨት ተያዘ። ግን እኔ ልብ ብዬ click አድርጌ አላየሁትም። ግን የሆነ ቦታ ቪዲዮ ከፍቼ እያየሁ ነበረ። በጣም ነው ልቤ የተሰበረው እህቶቼ። እና ባሎቻችን እንግዲህ እኛ አግብተን ስንኖር እና ፍቅረኛ የሚባለውን ይዘን ወደ አረብ ሀገር ስንሄድ ይለያያል። ፍቅረኛና ባል ይለያያል። ባሌ የራሴ ስጋዬ ደሜ ብዬ ያገባሁት ባል እኔ ከቤቴ ይሄንን ነገር ጎሎኛል ቤት ውስጥ ወይም ባሌ ይሄንን ነገር መያዝ አለበት፣ ይሄንን ነገር ይዞ መስራት አለበት፣ ሂጄ መቀየር አለብኝ፣ ለሱ ገዝቼ የሆነ ነገር እሰጠዋለሁ ብዬ ነው እንግዲህ ከቤት የወጣሁት ማለት ነው ሀባይቦች። እና እዛ ግን ስንሄድ እኛ ብዙዎቻችን እንቀያየራለን፣ ጸባያችንም ይቀየራል። በእርግጥ ለወንድ ልጅ ገንዘብ አትስጡ። እኔም ብዙ ቪዲዮ ሰርቻለሁኝ። ብር አትስጡ። እኔ ለወንድም ልጅ ብቻ ሳይሆን ለዘመድ፣ ለማንኛውም ለቤተሰብም አትስጡ፣ ገንዘባችሁን ቆጥቡ ብያለሁኝ። ያም ሲሆን በአግባቡ ነው እንጂ ባሌን እየጎዳሁ እኔ ገንዘብ ቢይዘው ምንም ፋይዳ የለውም። ገባችሁ? ባሌ እኔም ብሎ ተቀምጦ እየጠበቀኝ እያለ እኔ ደግሞ ሌላ ማስብ ተሆነ በጣም ችግር ነው ማለት ነው ሀባይቦቼ። እና እውነት ሰሞኑን የምናየው ይሄ ልጅ በጣም በጣም ነው እውነት ጥቁር ክስት ብሎ ወንድ ልጅ እንግዲህ ሲጎዳ ማዲያት ነው እንትን የሚለው። እኛ ሴቶች ግን ማዲያት በብዙ ነገሮች ይመጣብናል። ማዲያት ስናበቅል በ period በብዙ ነገሮች ያኔ በብስጭት በምናምን በብዙ ነገሮች ሴቶች እናበቅላለን። ወንድ ልጅ ግን በንዴት ነው። ወንድ ልጅ ሲናደድ ሲበሳጭ ማየት ከባድ ነው እና ማዲያቱ ራሱ በጣም ነው እውነት እንትን ያልኩት ማለት ነው። ማግባት አንዳንዴም ወደ መጥፎ ነገር የሚወስድበት አለ እንዴ ብዬ እንዲያሰብኩት ነው። እና ይሄ ልጅ እንግዲህ ያው በክርስቲያን ሃይማኖት በቁርባን ተጋብተን በቁርባን መጋባት ማለት እንግዲህ ያው በትምምነት ተማምነው መሰለኝ ያኔ እሱም ላይፋቱ ብቻ ያኔ ትርጉሙን አላቅም። ዝሮ ተማምነው እሱም ሌላ ላያገባ ወይም ሌላ ሴት ላያይ እሷም እንደዛው መሰለኝ ቁርባን ማለት ማለት ነው። ጠለቅ ብዬ ባላቀውም እና እንደዚህ ሆነው ተጋብተው እነዚህ ልጆች ግን እሷ እዛ ስትሄድ የተወሰነ እንግዲህ እንዲህ ተቀየረችበት ነው። ተሷም የተሰማ ነገር አለ። ይሄንን ብሎኝ ነው ይሄንን ብሎኝ ነው እያለች ብላለች። እሱም ደግሞ ይሄንን ስላጣሁኝ ላኪልኝና የምሰራበት ባጃጅ ልግዛ ነው ያልኳት። ያንንም የ6 ወር ታልጠይቃት ነው እንደዛ ያልኳት አለ። እሷ ደግሞ እንግዲህ ገና ወደ ኢትዮጵያ ሳልሄድ ነው ኢትዮጵያ ኑራ መጥታ መሰለኝ እሷ እንትን ያለችው ማለት ነው። እና ኢትዮጵያ እንዳለሁ ነው እንግዲህ 200,000 ብር ስጪ ብሎ የጠየቀኝ ብላ አለች። እንግዲህ record ኡንም አንዳንድ ቦታ እንደሰማችሁት ከሆነ ማለት ነው በጣም ይከብዳል። እኔ አሁን እነሱን ሳይሆን በራሳችን ወደ ምሳሌ ልምጣና ብዙዎቻችን ጥፋት የምናጠፈው ወይም መሰላችሁ ባል አግብተነው ትዳር ይዘን ተሄር ግዴታ የኔ ገንዘብ የሱ ነው የአብሯችን ነው።
የሚያስፈልገውን ነገር እዛ ሂጄ ማድረግ አለብኝ። እንዲያውም እኛ ወደ መጥፎ ቦታ እንዳይሄዱብን ባሎቻችን የሆነ ነገር ገዝተን መስጠት አለብን ማለት ነው። እኛ ለምን እነሱ እዚህ ሆነው ምንም የላቸውም። ገባችሁ? ተወንዱ መንገድ የኔ መንገድ ይቀላል። ወንድ ፓስፖርት ተሚያወጣው የኔ ፓስፖርት ወይም የኔ process ይቀላል ብዬ እሱ ተሚሄድ እኔ ልሄድ ብዬ ነው የሄድኩት። እዛ ሲሄድ ግን የምቀየር ተሆነ ምን ዋጋ አለው? ገባችሁ? ትዳር ቀላል ነገር አይደለም። ትዳር ከባድ ነው። ግን ብዙዎች ደግሞ በጎን የሚያጠፉት እንዴት መሰላችሁ? እሷ እዛ ሀገር ትኖርና አረብ ሀገር፣ እሱ እዚህ የሆኑና ወይም በቲክቶክ ወይም በፌስቡክ ይተዋወቁና፣ እንግዲህ ትልቁ ተው እያልን የምንመክርበት ይሄንን ነው። እዚህ ሁና እሱ እዚህ ሁኖ ወይም እሷ ሳኡዲ አረቢያ ወይም እሱ ዱባይ ሆነው በሌላ አገር ሆነው ሳይገናኙ ምናቸውም ሳይተዋወቅ በስልክ ብቻ ተዋውቀው ትዳር ኢትዮጵያ በቤተሰብ መስርቱ እያሉ ይሄ ትዳር በጣም አስቸጋሪና መጥፎ ነገር የሚሆነው ይሄ ነው እንጂ አግብተው እዚህ እንደገናም በኋላ ተዛም በኋላ አምጪ የኔን ገንዘብና ያንቺን የሆነ ነገር እንስራበት ወይም እኔ ብር የለኝም ስራ አላገኘሁም እኔ ልስራ በአንቺ ገንዘብ እያለ የሚል ይሄንን በፍጹም መስማማት የለባችሁም። ገባችሁ? ይሄ በፍጹም መስማማት የለባችሁም። ለምን እሱ ሳኡዲ አረቢያ ሆኖ እኔ ዱባይ ሁኔ እምሆን ከሆነ አንደኛ ተገናኝተን አናቅም፣ አያቀኝም፣ ምንም የሚያቀኝ ነገር የለም። በስልክ ብቻ ነው የማውቀው፣ በስልኬ ብቻ ነው የሚያቀኝ። ገባችኋ? ግን በዛን ሰዓት ብሬን አንጭ የሚል ከሆነ ይሄ አስቸጋሪ ነው። ለምን ምኑን አምኔ ገና አግኝቼ ስለ ጸባው የማውቀው ነገር የለም። ስልክ እኮ ብዙ ልጆች እኮ በስልክ ብቻ አውርተው ፍቅር የሚይዛቸው ልጆች አሉ። ጥሩ ሰውን መስሏቸው የአንዳንዱ ወንድ ልጅ እንደዚህ የሆነ ድምጻቸውን አስመስለው የኔም ፍቅር የኔ ምናምን ትላት ፍቅር የሚይዛት ሴት አለች። በሳይንስም እንደዛ ነው። ሴት ልጅ በድምጽ ነው ፍቅር የሚይዛት፣ ወንድ ልጅ ደግሞ ባይኑ ነው ይባላል። ወንድ ልጅ ሲያይ ነው የሚወዳት እንጂ በፍጹም አሳምሮ እንኳ አሳምራ ድምጿን ብተዋራው ለሱ፣ ዝናብ እየጣለ ነው፣ ይቅርታ እህቶቼ ቤተሰቦቼ ማለቴ ነው። አሳምራ እንኳ ድምጿን ብተዋራው በፍጹም በስልክ ወንድ ልጅ ፍቅር አይይዘውም። ሴት ልጅ ግን በቆንጆ አሳምሮ በቆንጆ ድምፅ የሚዋራት ከሆነ ወንድ ልጅ ለሴት ልጅ ፍቅር ይዛታል። ስለዚህ ገና እኔ ወደድኩት ብዬ በድምፁ መልኩን አይቼ ወደድኩት ብዬ ባገባው በዛም በኋላ ገንዘቤን እንካ እያልኩ የምሰጠው ተሆነ ይሄ በጣም አስቸጋሪ ነው። ብዙዎቻችንም ተው የምንለው ይሄንን ነው። ገንዘባችሁን ለወንድ አትስጡ የሚባለው ይሄንን ነው እንጂ ኢትዮጵያ መጥተሽ አግብተሽ ትዳርሽን ይዘሽ መስርተሽ ከዚህ ሂደሽ እንደገና ብር አልክልህም ማለት ይሄ በጣም ከባድ ነው። አሉ፣ እዚህም በእኛም አሉ። ልጅ ይዘው ባሎቻቸው ልጅ ይዘው እየሄዱ እነሱ ብር የማይልኩ እህቶች አሉ። መሆን የለበትም። ለምን ይሄ እኮ የኢትዮጵያ ወንድ የአረቦችን መያዝ የለብንም። ለምን የአረቡ ወንድ እኮ ስራ አላቸው፣ እነሱ አላቸው፣ እንደኛ አይደሉም። እነሱ እኮ አረቦች እንኳን ቢያጡ እንኳን ተወርወር የማያደርሳቸው ተሆነ ደሞዛቸው ተባንክ ይበደራሉ። ባንክ ያበድራቸዋል፣ አረብ ሀገሮች ማለት ነው። ቢያጡ እንኳን ቢያቋርጣቸው ባንክ ያበድራቸዋል። የኔ ቢጤሳ እዚህ የኔ ቢጤ ወንድሜ አባቴ ባሌ እዚህ ሀገር የሚያበድረው የለም። እንኳን ባንክ ሊያበድረው አይደለም ወንድሙ ራሱ ብር ስጠኝ ወይ አባቴ ብር ስጠኝ ቢል ለባሌ የሚያቀምሰው የለም፣ የሚሰጥ የለም። በተለይ በአሁኑ ሰዓት ማለት ነው። ስለዚህ የኢትዮጵያ ወንዶች ድሃ ናቸው። ድሃ ነን፣ በቃ የድሃ ልጅ ነን። ይሄ አባቶቻችንም ብር የላቸውም ነበር። ይሄ አንረሳሳ ሁላችንም ማለት ነው። እኛ በፍቅር ነው እንጂ ያደግነው እንደዚህ ብር አግኝተው ብር መነዝሩት ይዘረዝሩ ያደጉ አይደሉም አባቶቻችን ማለት ነው። አልሐምዱሊላህ ጊዜ መጥቶ ባንክ ቤትም ብዙ አባቶች ባንክ ቤት በወይት ነው ብለው ብር ማውጣት ጀመሩ እንጂ ድሮ ባንክ ቤት ይታወቅ ነበር አናቅም። ኧረ እኔ ተደረስኩ ራሱ አሁን አሁን ነው የምናውቀው ባንክ ቤት ማለት ነው። እና እዛ ሄደን የአረቦችን ጸባይ እያየን እንደ በቃ አረብ እኮ እኔ እምላለሁ አንዳንዴ እኮ ይሄ የራሴ ነው። እንዲያውም አንዳንዴ በቃ ብር ልኬ ምናምን የሆነ ገንዘቡ ዝቤ ሲጠፋ ተዛ ልኬው ማለት ነው። አረቦች እኮ እኔ እኮ ለመዳሜ ሰርቶ ነው የሚሰጣት፣ እንዴት ሰርቶ አይሰጠኝም ባሌ እላለሁ እዛ ሆና እዛ ሁኔ ማለት ነው እሷ ቤት ሁኔ። እኔ ግን እኮ በቃ እንዲያረጉ ለምን አይሆንም ብዬ የምልበት ቀን አለኝ። ግን እኮ እዚህ ሆኖ እሱ የኔ ባል ድሃ ነው፣ ምንም የሚያውቀው ጉዳይ የለም። በድህነት ያደግን ኢትዮጵያ በቃ ምንም እንትን የለንም። ስለዚህ እኛ የሄድነው ደግሞ ሰርተን ለባሎቻችን ሰጥተናቸው ግመል ገዝቶ አህያ ገዝቶ በሬ ገዝቶ ሊያርስ፣ ግመል ገዝቶ ሊጭን ወይም ሊነግድ በግና ፍየል ገዝቶ ሊነግድ፣ ባጃጅ ገዝቶ፣ መኪና ገዝቶ ሊነግድበት ነው እንጂ ብሩን የምሰጠው ለሌላ አይደለም። ያንን ነገር የሄድኩትም ለዛ ነው። ገባችሁ? የሆነ ነገር ጎሎኛል ብዬ አይደል የሄድኩት። ባሌም እኔም ቤት ስራ ፈተን ቁጭታን ምንም በላለን ወይ የነገርነት አልሆነ የሆነ ነገር። ስለዚህ ማስነገጃ የለኝም ብዬ ነው የሄድኩት። መነገጃ የምለውን ደግሞ እሱን ነግዲ ተጠናከር። እንዲያውም ስራ እኮ ያጡ ወንዶች፣ የኢትዮጵያ ወንዶች ስራ ሲያጡ ጫት ቤት ነው የሚሄዱ። ለምን ጫት በቃ ያኔ አለ አይደለ ወይም ሲጋራ ነው የሚፈልገው። ስራ አጥቷላ፣ ስሜቱን ማብረጃ ነው የሚፈልገው። ወደ ሌላ ነው የሚሄዱት። በቃ ይበሳጫሉ። እሷ እዛ ሆና እኛ ደግሞ ታውቃላችሁ ወንድ ልጅ ቅናት እዛ ሆነን እኛ ብር አንሰጥም ስንላቸው እነሱ በቃ የሆነ እንትን ይመጣባቸዋል፣ ቅናት ይመጣባቸዋል። እኛ እዚህ ያለን ነገር ለማጥፋት ነው የጠፋባት። ከኔ ጋር የሄደች እህት ቤቷ አብረን ሂደን እኔ መጥቻ አልሐምዱሊላህ ቤት የገባው፣ እሷ ግን ያው ገንዘብ ባለመስጠቷን ጉዳይ ተፋተዋል። እውነቴን ነው የምላችሁ። ግን ድሃ ነው፣ ምንም የለውም። ብትልክለት የተወሰነ ይሄ ሀሜት አይደለም። እኔ ልክለት ትልክለት ስለኖርኩ ነው የመጣሁት። ግን እሷ ልክም ብላ ታትልክለት ቀረች። ይሄው ተፋቱ፣ መጨረሻቸው ፍች ሆነ። ስለዚህ የእኛ ወንዶች ደሃ ናቸው፣ እንዲያረቦች አይደሉም። የአረብ ጸባይ መያዝ የለብንም። የአረቦች ቤት ጸባይ መያዝ የለብንም። የእኛ ወንዶች ድሃዎች ናቸው። ታልሰጠናቸው አይይዙም። ለምን በምን ይዘኛል? ድሃ ነዋ። ተስንት አንድ ነው ሰርቶ የመንግስት ሰራተኛ 5,000 ብር የሚከፈለው። 5,000 ብር ተከፍሎት ይበቃዋል? አይበቃውም። ገባሻ? ስለዚህ ባሎቻችንንና ፍቅረኞቻችንን መለየት አለብን። እኛ ለፍቅረኛ ትስጪ ወይም ደግሞ ቅድም እንዳልኩት ሁለተኛ ለዋራችሁ ነው እንጂ እዚህ ሁነሽ አግብተሽ ሌላ ቦታ ሆነሽ ተጋብታችሁ ሳትተዋወቁ በስልክ ብቻ እየተዋወቃችሁ ብር አትስጡ ነው እንጂ የተባለው። የኒካ ያሰረሽን ወይም በቁርባን ያሰረሽን ባልሽን ተሳስራችሁ ኒካ ተሳስራችሁ ሂደሽ ብር አልክም ማለት ለምን? የሁለታችሁ ነው። ሲጀመር ይሄ ሰውዬ በኒካው ናት፣ በቃ እኩሉ ነው የምሰራው። እኛ በሃይማኖታችን እኩል ነው፣ በቃ ትካፈል ነው የሚለው። ገባችኋ? ስለዚህ ይህንን ነገር ይችል ሰርታለች መላክ አለባት። እና እህቶቼ ሁላችሁም ይህንን በቃ ትዳር ያላችሁ እህቶች ላኩ ለባሎቻችሁ። ለባልሽ ነው ያልኩት እኔ፣ ወይም ለፍቅረኛሽ ወይም ኢትዮጵያ ሆነሽ ለተዋወቅሽው አረብ ሀገር ሆኖ ለተዋወቅሽው አይደለም። ያንን ልብ በይ አንቺ ራስሽ ማለት ነው። ግን እሳ ትዳር ይዘሽ እቤት ትተሽው ለሄድሽው ወንድ ተዛ ታለበት ተቤት አውጪው፣ ተቤት አውጪውና ሌላ ስራ ሲይዥው የሆነ ነገር። እኔ ለባሌ ምንድን ያደረኩት የሚቆፍረው መሬት ነው የሰጠው፣ ጥግ መሬት ነው የገዛሁለት። ለምን እዛ ሄዶ እንዲቆይ ነው። ገባሽ? ተከተማ ርቆ ከሰው ርቆ እዛ ሄዶ የሚቆፍረው መሬት ነው የገዛሁለት። ባጃጅ ሳስብ ባጃጅ ቢሰጠው ባጃጅ የገዙ የሱ ወንድሞ የገዝተው ሽጠዋል፣ ተካስረው ማለት ነው። ባጃጅ አክሳሪ ነው። ወይ አህያ ነው የሚነግድበት የምገዛለት፣ ወይም መሬት የሚቆፍረው ባህር ዛፍ የሚተክለው መሬት ቆፍሮ ባህር ዛፍ መትከል በቃ እየተከለ ነው፣ እዛ እየኮተኮተ ነው ባህር ዛፍ። እንደዛ ሆኖ ነው የጠበቀኝ ማለት ነው። መኪና ብታይ ኢትዮጵያ ላይ መኪና አያዋጣም። ለምን ነው ብዙን የማያዋጣው? ተስንት አንድ ነው አዋጥቷቸው የሚሰሩት። ኢትዮጵያ ላይ ግን ለምን ነዳጅ ውድ ነው። በተለይ አማራ ክልል ደግሞ ተቦታ ቦታ መንቀሳቀስ የለም። ቢገዛም ቁጭ ብሎ ኪሳራ ነው። ታላመጣ ትርፍ የለም። የሰራንበት ደግሞ ባጃጅ ደግሞ በአዲሷ ገዝቶት ትንሽ ሰርቶባት የሆነ መንገድ ታግዶበት ወይ ናፍታ ተወዶበት የማይሰራባት ተሆነ ልክ እንዲህ ስልክ እንዲህ ተጠቀምሽበት ስልክ ረክሶ ቀንሶ ነው የሚሸጠው፣ በውድ አይሸጥም። አምና በርካሽ እንትን ብሎ ገሷት በውድ ገሷት፣ ዘንድሮ በርካሽ ነው የሚሸጣት። ለምን በቃ ያኔ ሰው እንትን ብሎባታል፣ እንዴት ተጠቀመባት፣ ትንሽ እንኳን ተጠቅሞባት እንዴት ተጠቀመባት አርጎ ከስክሶ ነው የሚሸጣት እዚህ ሀገር ማለት ነው። እና እዛ ስንሄድ አንቀየር፣ በቃ ጸባያችሁን ለባሎቻችን አንቀየር። እኛ ብራችሁን ያዙ የምንለው ተባሎቻችሁ አይደለም። ገባችኋ? አሉ ልከሽለት የማይቀየር ልከሽለት በቃ የማይለወጥ ብዙ ነገር አለ። ያንን አንቺ ታውቂያለሽ። ግን የኒካ ባልሽን ሰርቼ ላኪልኝ እስኪ ይሄን ነገር እንደ ጓደኞች ልስራ ካለ መላክ ነው፣ ግድ ነው። ያ ገንዘቡ 100,000 ብር ይዘሽ እንደሆነ 50,000 ብር የሱ ነው ብለሽ አስቢ። ምንም ይሁን ይሄ ኒካ ነው በቃ። እና ይሄንን ልላችሁ ነው የመጣሁት። አባይቦቼ ሰላማችሁ ብዝት ይበልልኝ። በቃ በዚህ ጉዳይ ብዙ እየተወዛገበ ነው ሰው። መላክ የለባትም ነበር ደግ አደረገችው የሚል አለ። ግን ብዙ ወንድ ልጅ አይጣ በጣም ነው እኔ በጣም ነው እውነቴ ነው የምላችሁ። ቅድም ቡና ስጠጣ ባለቤቴ ጋር ያንን እያየሁ ነበረ። ባለቤቴን እያየሁ ነው፣ ግን ያኔ ወላሂ አስታወስኩት። የኔ ባል ቢሆንስ እንደዚህ ቢሆንስ ጥብስ ጥቁር ብሎ የኢትዮጵያ ወንድ በእርግጥ እኮ ያኔ ትንሽ ወጣቶቹ ናቸው እንጂ አግብተን የኖሩት ትንሽ ቤት አለ፣ እዚህ የእንጀራ መጋገር አለ፣ ኩሽና ይገባል። እኔ ትቼው ሲሄድ ብዙ ነገር አለ። ያ ነገር በቃ ከስተው ጠቁረው ምናምን ተወዛግተው እንደዛ ትተናቸው እንዲሄር ነው አይደሉም ስንመጣ ማለት ነው። እና እንደዛም ሆነው ሲጠብቁን በሰላም ወደ ቤታችን ስንገባ እተው ነው ቤታችን ተመልሰን ስንገባ ነው ያ ነው ለኛ ክብራችን። ያኔ አለ አይደለ ዱንያ እንዲህ ናት። በቃ እናገኛለን፣ እናጣለን፣ እንሄዳለን፣ እንመጣለን። አጋጣሚ መጥፎ ነገርን ያዝልን እንጂ ሀባይቦች እና ሰላማችሁ ይብዛ። ወሬ አበዛሁባችሁ። Like እያረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።